በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል 14ተኛው ብሔራዊ የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት ተከብሯል። በሀገር መከላከያ ሰራዊት የማርሽ ባንድ ታጅቦ በምክር ቤቱ በተከበረው የሰንደቅ ዓላማ ቀን ላይ የተለያዩ ዝግጅቶች የቀረቡ ሲሆን መልእክቶችም ተላልፈውበታል። በበዓሉ ላይ የተገኙት ፕሬዝደንት ሳህለወርቅ ዘውዴ የሰንደቅ ዓላማ ቀን ለሀገር ነጻነት የታገሉ ባለታሪክ ኢትዮጵያውያን የሚታወሱበትና ገናና የሀገር ታሪክ በአዲስ ምዕራፍ ከፍ እንዲል ራዕይ የሚቀመጥበት እንደሆነም ተናግረዋል።
ሰንደቅ ዓላማችን በትውልዶች መስዋዕትነት ያስጠበቅነው የነጻነታችን ምልክት ነው። ሰንደቅ ዓላማችን እንደ ሌሎች ነጻነትን እንደተጎናጸፉ ሀገሮች ሁሉ የጋራ ማንነታችን፣ የጋራ መገለጫችን፣ የአንድነታችን ተምሳሌት ነው። እንዲሁም ደግሞ ለሰንደቅ ዓላማችን አኩሪ መስዋዕትነት በመክፈል ነፃ ሀገር ያስረከቡንን ጀግኖች አደራ እያስታወስን ገናና ታሪካችንን በአዲስ ምዕራፍና በአዲስ ተስፋ ለመመለስ ራዕይ የምንሰንቅበት ነው። በዓለም አቀፍ መድረክ በስብሰባዎችም ሆነ በስፖርት ውድድር የምንለየው በስም ወይንም በብሔራዊ መዝሙር ብቻ ሳይሆን በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ነው። የሕዝቦች እኩልነት፣ የሕዝቦች ተስፋንም የያዘ ነው ሰንደቅ ዓላማ። የሀገራችን አዲሱ ትውልድ ከቀደምት ወላጆቹ የወረሰው ሰንደቅ ዓላማ ከፍ ሲል የተጠቀሱት መገለጫዎችን ማድረጉን እንዲቀጥል ያስፈልጋል። ይህ ይጠበቅበታል። እንዲሁም የሁላችን ጥረት ሊታከልበት የጋራ እሴቶቻችን በአግባቡ ይተላለፉ ዘንድ ስራ ይጠብቀናል።
ፕሬዚደንት ሳህለወርቅ ዘውዴ ሰንደቅ ዓላማችን ይበልጥ እየተከበረ እንዲቀጥል ሁሉም ለተጀመሩ ሁሉን አቀፍ ሀገራዊ ለውጦች ስኬት ሊረባረብ እንደሚገባውም መልእክት አስተላልፈዋል።
ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖራትም የተጀመሩ ሁሉን አቀፍ ለውጦች ከዳር ላይ ማድረስ ስንችል መሆኑ ከልብ ሊታሰብበት ይገባል። ባለፉት ዓመታት ሀገራችን ከፍተኛ ፈተናዎችና መከራዎችን አልፋለች። አሁንም እያለፈች ነው። የሀገር ሕልውና ላይ የሚሰነዘር ጥቃትን ለመመከት የሚያሰባስበንና ግንባር ቀደማችን የሚሆነው የአንድነታችን ምልክት ሰንደቅ ዓላማችን ነው። ትግሉ የሚሳካውም በዚህ አርማችን ስር የመሰባሰባችን ኃይል ነው። ሀገራዊ ስሜትም ነው። ከተባበርን የሚሳነን ነገር የለምና ይህ መገለጫችን የዘመናችን ትውልድን እየተሻገረ የሚሄደው ወደ በተአምር አይደለም የሚሸጋገረው፣ በመፈክር ወይም ባማሩ ቃላት ሲነገር ብቻ ሳይሆን ሲሰራበትም ጭምር ነው።
ኢትዮጵያውያን በሰንደቃቸው ምክንያት ለዘመናት ለዘለቀው ክብራቸው ዘላቂነት ወጣቱ እውቀትን ባህሉ ሊያደርግ እንደሚገባውም ፕሬዚዳንት ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል።
ሰንደቅ ዓላማ ከፍ ሲል የገለጽኳቸው ቁም ነገሮች በሀገራችን ወጣቶች አእምሮ እንዲሰርጹ ቤተሰብ፣ ህብረተሰብ፣ መንግስት፣ ሁላችንም ኃላፊነት አለብን። የሰንደቅ ዓላማን ክቡርነት የሚያስጠብቀው እያወቀ እያየ የሚያድግ ኢትዮጵያዊ ወጣት ነው። ወደሚቀጥለው ትውልድ ሊያስተላልፍ የሚችለው በትምህርት ቤቶች ሰንደቅ ዓላማ በክብር ሲሰቀል ያየ ሕፃንና ተማሪ ነው። ተረካቢ ሊሆን የሚችለው ማንኛውንም አደጋ በእርሱ ስር ተሰባስቦ ሲቋቋም ነው።
ወጣቱ የሀገር መገለጫ ምልክት የሆነውን ሰንደቅ ዓላማ ክብሩን በሚገባ እንዲረዳውና ኢትዮጵያ በአዲስ ምዕራፍ ለምታስመዘግበው ለውጥ በመሳተፍ የሀገር ከፍታን ሊያረጋግጥ ይገባል ተብሏል።